ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምን አላችሁ? ባላችሁበት ስፍራ ሁሉ እግዚአብሔር ጠብቋችሁ ሰላምን ጤናን ሰጥቷችሁ ጸጋ በዝቶላችሁ ዛሬም በነቃ መንፈስ በእግዚአብሔር ፊት መቅረብና ይህን ፕሮግራም መከታተል የቻላችሁ ሁሉ እንደምን አላችሁ በማለት ሰላምታዬን ማቅረብ እፈልጋለሁ። ባላችሁበት አሁንም የእግዚአብሔር ጸጋና ሰላም ይብዛላችሁ። እንግዲህ አብረን ጳጉሜን እያሳለፍን ያለ ነው። ዛሬ ጳጉሜ 4 ላይ ደርሰናል። ጳጉሜ ስንጀምር ስለ አዲስ ዓመት ነው እያወራን ያለነውና ያለፈውን ዓመት ከአዲሱ ዓመት ጋር እያመዛዘንን እያየን ዝግጅት እያደረግን ያለነው አዲሱን ለመቀበል፣ ለዛም ደግሞ ከአዲስ ዓመት ባለፈ በሚል ርዕስ ነው እግዚአብሔር እያስተማረን የሚገኘው። ባለፉት 3 ቀናት የተለያዩ ርዕሶችን እያየን ነው የመጣ ነውና ዛሬ ደግሞ ለዛሬ የሚሆን በዚህ ዋሻ አትደር በሚል አብረን የምንመለከት ይሆናል። በዚህ ዋሻ አትደር። ይህንን ቃል የወሰድኩት ከሁለተኛ ሳሙኤል ምዕራፍ 17 ቁጥር 6 ላይ ሲሆን፣ ቁጥር 16 ሲሆን እሱን አነብና ጸሎት እናደርጋለን። እንዲህ ይላል። አሁን እንግዲህ ንጉሡና ከእርሱ ጋር ያለው ሕዝብ ሁሉ እንዳይዋጡ ፈጥናችሁ ሳትዘገይ ተሻገር እንጂ በዚህች ሌሊት በምድረ በዳ መሻገሪያ በዚህ ዋሻ አትደር ብላችሁ ለዳዊት ንገሩት አላቸው። እደግመዋለሁ። አሁን እንግዲህ ንጉሡና ከእርሱ ጋር ያለው ሕዝብ ሁሉ እንዳይዋጡ ፈጥናችሁ ሳትዘገይ ተሻገር እንጂ በዚህች ሌሊት በምድረ በዳ መሻገሪያ በዚህ ዋሻ አትደር ብላችሁ ለዳዊት ንገሩት አላቸው። እንጸልይ። እጅግ አድርገህ የምትወደን የምትጠነቀቅልን እግዚአብሔር አምላካችን፣ ያለንበትን ቦታና ሁኔታ የምታውቅ፣ እኛ ካሰብነውና ከምናውቀው ካየነው በላይ የምታይልን የምታውቅልን፣ የተሻለ የምታስብልን፣ ወደ ተሻለው እንድንሻገር ሁሌም የሚጠራን እጅህንም የምትዘረጋልን እግዚአብሔር አምላክ እጅግ አድርገን እናመሰግናለን። እያሳለፍን ያለነውን ዓመት 2014 በአንተ ጸጋ ታለፈ። ይሄው እግዚአብሔር አምላክ ሆይ አዲስ ዓመት ለመቀበል ደግሞ ዝግጅት እንድናደርግ የረዳህን በቃልህም ወደኛ የመጣህ አንተ ነህና እጅግ አድርገን እናመሰግናለን። ማንኛውም ሰው እንደሚያከብር ማንኛውም ሰው እንደሚቀበል ተቀብለን የምናልፍ ሳይሆን፣ ዓመቱ ሲያልፍ ዝም ብለን የምንሸኝ ሳይሆን፣ ነገር ግን ከቃል ጋር ተስማምተን ሕይወታችንን ከአንተ ጋር ምን ያክል እንደተራመድን በመገምገም ወደኋላ ተመልሰን አይተን በንስሐ በአንተ ፊት እንድንቀርብ፣ ስለ ኃጢአታችን ይቅርታን ካንተ እንድንቀበል ይህንን በር የከፈትክልን አምላክ እጅግ አድርገን እናመሰግናለን። ይኸው ዛሬን በአንተ ፊት ቀርበናል። እንደምትናገረን በማመን ቃልህን በመፈለግ ቀርበናልና ለልጆች እንድትናገረን መልካም ፈቃድ ይሁን። ዓመቱን ስታድስ ከዓመቱ ጋር እኛንም አድሰን። ይህንን ስለምታደርግ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። አሁን ወገኖቼ በዚህ ሌሊት በዚህ ዋሻ አትደር የሚል መልእክት ነው እንግዲህ ለዳዊት ለንጉሱ ዳዊት የደረሰው። ይህንን መልእክት እግዚአብሔር ዛሬ ምሽት ደግሞ ለእኔና ለእናንተ በማቅረብ ላይ ይገኛል። ቁጥር 22 ሄደን ስናነብ አትደር የሚል መልእክት ከቀረበለት በኋላ ቁጥር 22 ላይ ሄዳችሁ ስትመለከቱ ዳዊትና ከእርሱ ጋር የነበሩት ሁሉ ተነስተው ዮርዳኖስን ተሻገሩ ይለናል። እስኪነጋም ድረስ ዮርዳኖስን ሳይሻገር አንድ ሰው እንኳ አልቀረም ይላል። እግዚአብሔር ይመስገን። የመጣለት መልእክት እንዲህ የሚል ነው የነበረው። ሳትዘገይ ነበር የተባለው። ሳትዘገይ፣ ምክንያቱም ከዘገየ በዚህ ሌሊት በዚህ ዋሻ ውስጥ ካደርክ አንተም የአንተ ሕዝብም ትዋጣላችሁ የሚል መልእክት ነው የመጣው። የሚውጣችሁ የተዘጋጀላችሁ አደጋ አለ። ሊውጣችሁ የተዘጋጀ አለ። ሞት አፉን ከፍቶ ወደ እናንተ እየመጣ ነው ያለው። እናንተ ደግሞ በዚህ ዋሻ ውስጥ እያደራችሁ ትገኛላችሁ። ስለዚህ ቶሎ በል ፍጠን አለ። ሳትዘገይ ተሻገር እንጂ በዚህ ሌሊት በዚህ ዋሻ ውስጥ አትደር ብላችሁ ለዳዊት ንገሩት ሲባል ዳዊት ያንን ሰማና ዳዊትና ከእርሱ ጋር የነበሩት ሁሉ ተነስተው ዮርዳኖስን ተሻገሩ ይላል። እግዚአብሔር ይመስገን። ተነስተው ተሻገሩ ሳይዋጡ ሳይዋጡ። እዛ ደስ የሚለኝ ቃል ይሄ ነው፣ እስኪነጋም ድረስ የሚል ነው። እስኪነጋ ድረስ ዮርዳኖስን ሳይሻገር አንድ ሰው እንኳ አልቀረም። እንዴት ደስ ይላል! እንዴት ደስ ይላል ወገኖቼ! አንድ ሰው እንኳ ሳይሻገር አልቀረም። አንድ ሰው እንኳ የዘገየ፣ አንድ ሰው እንኳ ወደ ኋላ የቀረ፣ ሳይሻገር የነጋበት ማንም አልነበረም። በዋሻ ውስጥ እያለ የነጋበት አንድም ሰው አልነበረም። ታስታውሳላችሁ፣ ይህ ቃል ወደ አእምሮ የሚያመጣው ቃል አለ። ሙሴ የእስራኤልን ሕዝብ ከፈርዖን አገዛዝ ከግብፅ ለማውጣት በሄደበት ጊዜ፣ ወደዛ በወረደበት ጊዜ መጀመሪያ እግዚአብሔርን አላቅም እስራኤልንም አልለቅም እያለ ከቆየ በኋላ ቀስ በቀስ ፈርዖን እጅ መስጠት ሲጀምር እንዲህ ነበር ያለው። Offer አደረገ። እንደዚህ አለ፣ በቃ ወንዶች ሂዱ አለ። ወንዶች እፈቅድላችኋለሁ፣ ለቃችኋለሁ፣ ወንዶችን ይዘህ ሂድ፣ ሴቶችና ሕፃናት ግን ይቅሩ ብሎ ስል ምን አለ ሙሴ? አንድ ሰው እንኳ አይቀርም አለ። ከብቶቻችን ሳይቀሩ አንድ ሰኮና እንኳ በዚህ ምድር ውስጥ አትቀርም። ሁላችን ተያይዘን ከዚህ ምድር እንወጣለን። ልክ እንደዛው ዳዊትም ይህንን መልእክት በሰማ ጊዜ አንተና ከአንተ ጋር ያለው ሕዝብ ትዋጣላችሁና በዚህ ዋሻ አትደሩ ሲባል እስኪነጋ ድረስ አንድ ሰው እንኳ አልቀረም ይላል። ሁላቸውም ከዛ ዋሻ እንደወጡና ዮርዳኖስን እንደተሻገሩ ይናገራል። ምናለበት እግዚአብሔርን እንዲህ መስማት ብንችል እላለሁ ዛሬ። ምናለበት ልክ እንደዚሁ ልክ እንደ ዳዊትና ከሱ ጋር እንደነበሩት ሰዎች ተሻገሩ ስለን መሻገር ብንችል፣ ከዋሻው መውጣት ብንችል፣ የተሻለ ነገ እንዳለ በማወቅ በዋሻ ውስጥ የምናሳልፈውን ሕይወት ትተን ወደ ማዶ መሻገር መቻል እንዴት ያለ መልካም ነው። ወቅቱ ወገኖቼ ለዳዊት እጅግ በጣም ከባድ ወቅት ነው የነበረው። በጣም ከባድ ጊዜ ነው የነበረው። ዳዊት እንደምታውቁት ብዙ ጦርነቶችን ያስተናገደ ሰው ነው የነበረው። ጦርነት ለእሱ አዲስ አይደለም። ከልጅነቱ ጀምሮ ጦርነት አልተለየውም። ገና በልጅነቱ ነው የጀመረው። ገና ሕፃን እያለ፣ ጨቅላ ሕፃን እያለ፣ ገና ከመጠራቱ ጀምሮ ጦርነት የተለየው ሰው አልነበረም። ስለዚህ ጦርነት ብርቅ አይደለም። በጦርነት ነው ያሳለፈው። ዘመኑን በጦርነት ያሳለፈ ሰው ነው የነበረው። ሰለሞን ይህንን ሲመሰክር እንዲህ አለ። በአንድ ወቅት በአንደኛ ነገሥት ምዕራፍ 5 ቁጥር 3 ላይ ሲናገር እንዲህ አለ። አባቴ ዳዊት አለ፣ አባቴ ዳዊት በዙሪያው ከነበሩት የጠላት ሀገሮች ሰራዊት ጋር ሲዋጋ መኖሩን አንተ ራስህ ታውቃለህ አለ። ዘመኑን ሙሉ ዙሪያው ካሉት ጠላቶቹ ጋር በመዋጋት እንደኖረ አንተ ራስህ ታውቃለህ ብሎ ይመሰክራል። ስለዚህ ከዳዊት ጦርነት ተለይቶ አያውቅም። በጦርነት ያደገ፣ በጦርነት ያሳለፈ ሰው ነው። አሁን ግን የተለየ ነው። አሁን የተለየ የሚያደርገው ምንድን ነው? ለዳዊት የሽሽት ወቅት ነው የነበረው። የሚያባረር ሳይሆን የሚባረር የሆነበት፣ የሚያጠቃ ሳይሆን የሚጠቃ የሆነበት፣ ሽሽትን የመረጠበት ጊዜ ነው የነበረው። የገዛ ልጁ ነው ደግሞ የሚያሳድደው፣ ጠላቱ የሆነበት ሌላ ሰው ሳይሆን፣ የጎረቤት ሀገር ሳይሆን፣ ከሌላ ቦታ የመጣ ሳይሆን የገዛ ልጁ ጠላት የሆነበት፣ አቤሴሎም የሚባለው ልጁ የሚያሳድበት ጊዜ ነው። ስለዚህ ከልጁ ጋር ከመዋጋት ዳዊት በዋሻ መኖርን የመረጠበት ጊዜ ነው የነበረው። ልጁን በጥቂቱ በቀላሉ ማጥቃት ቢችልም፣ እሱን መግደልና ማጥፋት ቢችልም፣ ከልጁ የተሻለ የጦርነት ስልትና ልምድ ቢኖረውም፣ ከልጁ የተሻለ መሳሪያ ቢኖረውም፣ ከልጁ የተሻለ ወታደሮች ከበውት ቢሆንም፣ ነገር ግን በዋሻ መኖርን መረጠ። ሁለተኛ ሳሙኤል ምዕራፍ 17 ቁጥር 9ን ማንበብ ትችላላችሁ። ለዳዊት በጣም ከባድ ነው። በገዛ ልጁ መወጋት በጣም ከባድ ነው። በገዛ ልጁ መሰደድ፣ የገዛ ልጁ ጠላት መሆን የገዛ ልጁ ወደ ዋሻ እንዲወርድ አደረገው። በዛ ዋሻም ጭምር የሚያሳደው ሆኖ ሲገኝ እንመለከታለን። ለዛ ነው ለዳዊት ይሄ ወቅት በጣም ከባድ ወቅት ነው ያልኩኝ። ለዳዊት ይሄ የድክመት ወቅት ነው፣ የድካም ወቅት ነው የነበረው። በጣም የተዳከመበት ጊዜ ነው የነበረው። ስለዚህ የድካም ዋሻ ውስጥ ነው የነበረው። ያንን ዋሻ የድካም ዋሻ ብዬ ነው የሚጠራው። ከባድ ጊዜ ነው የነበረው። ተስፋ የመቁረጥ ወቅት ነው የነበረው ለዳዊት። ስለዚህ የነበረበት ዋሻ ዝም ብሎ ዋሻ ሳይሆን ተስፋ የመቁረጥ ዋሻ ነው የነበረው። ዳዊት በዛ ውስጥ እያሳለፈ ነበር። ስለዚህ ቁጥር 2 ላይ እንዲህ ይላል። ልጁ አቤሴሎም ነው ይህን የተናገረው። ደክሞት አለ፣ የድካም ዋሻ ስለሆነ ደክሞት ተስፋ በመቁረጥ ላይ ሳለ አለ። ደክሞት ተስፋ በመቁረጥ ላይ ሳለ ድንገተኛ አደጋ እጥልበታለሁ አለ። በማን ላይ? በገዛ አባቱ ላይ። አቤሴሎም ነው ይህንን ዛቻ የሚሰነዝረው። በዚያን ጊዜ አለ እርሱ ድንጋጤ ላይ ይወድቃል፣ ተከታዮቹም ጥለውት ይሸሻሉ፣ ንጉሡንም ለብቻው አግኝቼ እገለዋለሁ ብሎ ተናገረ። መቼም ይሄ በልጅና በአባት መካከል አይመስልም አይደል ንግግሩ? Okay፣ በጣም አደገኛ ጠላት የመጣበት ወራሪ ኃይል የመጣበት ነው የሚመስለው። ደግሞ ተስፋ በመቁረጥ ላይ ሳለ ድንገተኛ አደጋ እጥልበታለሁ። በዛን ጊዜ እሱ ድንጋጤ ይወድቅበታል፣ ተከታዮቹም ጥለውት ይሸሻሉ፣ ንጉሱም ለብቻው ይቀራል። ስለዚህ ለብቻው አግኝቼ እገለዋለሁ። ለዛ ነው የድካም ዋሻ ያልኩት። ለዛ ነው ተስፋ የመቁረጥ ዋሻ ውስጥ ነው የነበረው። ጠላቱ የሆነበት ልጁ ሊገለው ያቀደበት ዝግጅቱን ሁሉ ያደረገበትን ስፍራ እንደሆነ እንመለከታለን። ይህንን የሞት ሸለቆ ሰይጣን ይጠቀምበታል ወገኖቼ። ይህንን የድካም ሸለቆ ሰይጣን በእጅጉ ይጠቀምበታል። ይህንን ተስፋ የመቁረጥ ሸለቆ ሰይጣን እንዴት አድርጎ እንደሚጠቀምበት ያውቃል። አያችሁ፣ በዚህ ሸለቆ ውስጥ እያለ ነበር ደክሞት እንዳለ ባወቀ ጊዜ፣ ተስፋ ቆርጦ እንዳለ ባወቀ ጊዜ ነበር አቤሴሎም አባቱ ላይ የግድያ እቅድ ያወጣ። ልክ እንደዛው ነን ወገኖች፣ ልክ እንደዛው በደከመን ጊዜ፣ እጅ በሰጠን ጊዜ ሰይጣን ያንን ጊዜ ይጠቀማል። ተስፋ በምንቆርጥበት ጊዜ ያ ለሰይጣን፣ ለጠላታችን ለሰይጣን እጅግ ምቹ የሆነ አጋጣሚ ነው የሚሆነው። ተስፋ መቁረጣችንን ይፈልጋል። መድከማችንን ይፈልጋል። በዛ ሰዓት ነው ሊያገኘን የሚፈልገው። በዛ ሰዓት ነው አደጋ ሊጥልብን የሚፈልገው። በዛ ሰዓት ነው እንደሚፈልገው እንድንሆንለት ሊያደርግ የሚፈልገው። ተስፋ መቁረጥ ወገኖቼ ትልቅ ዋሻ ነው በራሱ። ስለዚህ በተስፋ መቁረጥ ዋሻ ውስጥ፣ በድካም ዋሻ ውስጥ፣ በዚህ በሞት ሸለቆ ውስጥ ዳዊት ሆይ እንዳታድር ተባለ። ዳዊት እንዳታድር እዛ፣ የአንተ ሰዎችም በዚህ እንዳያድሩ፣ ስለዚህ ፈጥናችሁ ከዚህ ውጡ ብሎ መልእክት ወደዛ የመጣው ዛሬ ለእኔና ለእናንተም የሚሆን መልእክት ነው። ለዚህ ነው ለዳዊት በዚህች ሌሊት በዚህ ሸለቆ ውስጥ አትደር የተባለው። ዛሬ በዚህ ዋሻ ውስጥ የሚኖሩ እጅግ በጣም ብዙ ሰዎች አሉ። እጅግ በጣም ብዙ ሰዎች። ምናልባት በጉባኤ ፊት ቆሜ ቢሆን እስቲ እጃችሁን አውጡ ብዬ ነበር የሚጠይቀው። በእንደዚህ አይነት የድካም ዋሻ ውስጥ ያላችሁ፣ በእንደዚህ አይነት የተስፋ መቁረጥ ዋሻ ውስጥ ያላችሁ ሰዎች ካላችሁ እግዚአብሔር ይህንን ጥሪ ለእናንተ ይልካል። ዛሬ ሌሊት በዚህ ዋሻ ውስጥ አትደሩ። ዛሬ ሌሊት በዚህ ሸለቆ ውስጥ አትደሩ። ከዚህ ወጥታችሁ ተሻገሩ ይላችኋል እግዚአብሔር አምላካችሁ። ሕዝቅኤል ምዕራፍ 37ን ሄደን ስንመለከት ከቁጥር 1 ጀምሮ እንዲህ ይለናል። ሕዝቅኤል 37 ከቁጥር 1 ጀምሮ እንዲህ ይላል። የእግዚአብሔር ኃይል በእኔ ላይ መጣ፣ የእርሱም መንፈስ እኔን ወስዶ ብዙ አጥንቶች በተከማቹበት ሸለቆ ውስጥ አኖረኝ። በአጥንቶቹ መካከል አዙሮ አሳየኝ። በዚያም እጅግ የደረቁ በጣም ብዙ አጥንቶች ነበሩ። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች ዳግመኛ ሕይወት የሚያገኙ ይመስላልን አለኝ ብሎ ይቀጥላል። ስለዚህ ወዴት ነው የወሰደኝ አለ? ወደ ሸለቆ። ምን አይነት ሸለቆ? የደረቁ አጥንቶች የሞሉበት ሸለቆ። ይህ ሸለቆ ዳዊት ከነበረበት ሸለቆ ጋር ይመሳሰልብኛል። የደረቁ አጥንቶች፣ ተስፋ የሌላቸው አጥንቶች። እንዲያውም እንዲህ ብሎ ጠየቀኝ አለ፣ እነዚህ አጥንቶች፣ እነዚህ እጅግ የደረቁ አጥንቶች ዳግም በሕይወት የሚኖሩ ይመስልሃል ወይ? ዳግም ሕይወት የሚያገኙ ይመስልሃል ወይ ስለኝ እንዲህ አልኩኝ አለ። እኔም ልዑል እግዚአብሔር ሆይ ይህን የምታውቀው አንተ ብቻ ነህ አልኩት አለ። ምክንያቱም ራሱ ሲያየው፣ ሕዝቅኤል ራሱ ሲመለከተው ተስፋ ያለው አይነት አጥንት አይደለም። እንደገና ይኖራል ተብሎ የምታሰብ አይደለም። እሳት ቢለቀቅበት የሚነድ የደረቁ እጅግ በጣም የደረቁ አጥንቶች ናቸው። ስለዚህ እኔ አላቅም፣ አንተ ግን ታውቃለህ። እኔ በፍጹም አላቅም። የደረቁ አጥንቶች። ቁጥር 11 ላይ እንዲህ ይላል፣ እግዚአብሔርም እንዲህ አለኝ፣ የሰው ልጅ ሆይ የእስራኤል ሕዝብ እኮ ልክ እንደነዚህ አጥንቶች ናቸው አለ። የእስራኤል ሕዝብ እኮ ልክ እንደነዚህ አጥንቶች ናቸው። የደረቁ አጥንቶች፣ እጅግ የደረቁ አጥንቶች፣ በሸለቆ ውስጥ የሞሉ አጥንቶች ናቸው። እነርሱ እነሆ አጥንቶቻችን ደርቀዋል፣ ተስፋ ቆርጠናል፣ የእኛ ጉዳይ አልቆለታል ይላሉ። ስለዚህም ለሕዝቤ ለእስራኤል ትንቢት ተናገር፣ እኔ ልዑል እግዚአብሔር መቃብራቸውን ከፍቼ እነርሱን በማውጣት ወደ እስራኤል ምድር የሚመልሳቸው መሆንን ንገራቸው። ሕዝቤ የተቀበሩበት መቃብር ሁሉ ከፍቼ በማወጣቸው ጊዜ እኔ እግዚአብሔር መሆኔን ያውቃሉ ብለህ ንገራቸው አለ። የእስራኤል ልጆች ልክ እንደዚህ የደረቁ አጥንቶች ናቸው። ስለዚህ ምን ይላሉ አለ? አጥንቶቻችን ምን አድርጓል? ደርቆብናል፣ ተስፋም ቆርጠናል፣ አልቆልናል በማለት ይናገራሉ። እኔ ግን የማደርገውን አውቃለሁ። መቃብራቸውን ይከፍታለሁ፣ እንደገናም ወደ አገራቸው እመልሳቸዋለሁ ይላል እግዚአብሔር። ክብር ለእግዚአብሔር ይሁን። ስለዚህ ዛሬም ልክ እንደዚህ በዚህ የደረቁ አጥንቶች የሞሉበት ሸለቆ ውስጥ የምንኖር ሰዎች አለን። እግዚአብሔር በዚህ ሸለቆ ውስጥ እንድናድር አይፈልግም። ምናልባት 2014ን በዚህ ሸለቆ ውስጥ በዚህ ዋሻ ውስጥ ያሳለፍን ሰዎች በዚህ ሸለቆ ውስጥ ከዚህ በላይ እንድንኖር ከዚህ በላይ እንድናድር እግዚአብሔር አይፈልግም። ተስፋ በመቁረጥ ሸለቆ ውስጥ ያለን አጥንቶቻችን የደረቁብን ሰዎች፣ አልቆልናል ያለን ሰዎች፣ እጅ የሰጠን ሰዎች፣ በዚህ የድካም ዋሻ ውስጥ ያለን ሰዎች እግዚአብሔር በዚህ 2015 በዚህ ዋሻ ውስጥ እንድንቀጥል አይፈልግም። ከዚህ ሸለቆ እንድንወጣ ከዚህ እንድንሻገር ይፈልጋል። ለዚህም ለዳዊት እንደተናገረው ፈጥነህ ውጣ ይላል። አትደር። 2014 እያለፈ ነው። በዚህ በሚያልፍ ዋሻ ውስጥ አትለፍ፣ ከእሱ ጋር እንዳታልፍ። ቀን አዲስ ቀን እየመጣ ነው ያለው። አዲስ ዓመት ከፊት ነው ያለው። ስለዚህ ፈጥነህ ከዚህ ዋሻ ውጣ። ተስፋ ከቆረጥክበት ሁኔታ ውስጥ ውጣ። ከዚህ ድካም ተላቀቅ። ዮርዳኖስን ተሻገር። የተሻለ ቀን ከፊት ያለ አዲስ ማንም ያላየው ማንም ያልነካው ገና ማንም ያልቀመሰው አዲስ ቀን ላንተ ተዘጋጅቷል። ከፊት ወደ ተዘጋጀው ዓመት ተሻገር ይለናል። እነዚህ እጅግ የደረቁ አጥንቶች በፊት የለመለሙ ነው የነበሩት። ስጋና ጅማት ነበረባቸው ወገኖቼ፣ ተስፋ ነበራቸው። ዛሬ ግን እጅግ የደረቁ ናቸው። ጅማት በእነሱ ላይ አርፎ የሚያውቅ የማይመስሉ፣ ስጋ በእነሱ ላይ አርፎ የሚያውቅ የማይመስሉ ናቸው ወገኖቼ። ነገር ግን በአንድ ወቅት ጅማትና ስጋ ነበራቸው። ምናልባት እናንተም በአንድ ወቅት ተስፋ የነበራችሁ፣ በአንድ ወቅት ጉልበት አቅም የነበራችሁ፣ በአንድ ወቅት ወጥታችሁ መግባት ከባድ ያልሆንላችሁ፣ በአንድ ወቅት እንደፈለጋችሁ መኖር የቻላችሁ ሰዎች ዛሬ ግን በዚህ ዋሻ ውስጥ የምትኖሩ አጥንታችን ደርቋል፣ አልቆልናል፣ ተስፋ ቆርጠናል የምትሉ ሰዎች ካላችሁ እግዚአብሔር እንድትሻገሩ ይጠራችኋል። ዳዊትም እንደዛ ነው የነበረው። ዳዊት ብርቱ ሰራዊት ነው የነበረው። የማይበገር የማይደፈር ነው የነበረው። እጅግ በጣም ጀግና የነበረ፣ እንዳውም ሳኦል ሺህ ዳዊት እልፍ ገደለ የተባለለትና የተዘፈነለት የተዘመረለት ሰው ነው የነበረው። ገና በልጅነቱ ጎልያድን የሚያክል ጠላት ያንበረከከ ጀግና ነው የነበረው። በፍጹም ፈርቶ የማያውቅ፣ ፈርቶ ሸሽቶ የማያውቅ ጀግና ነው የነበረው። አንበሳና ድብን በእጁ የሚገነጣጥል ነው የነበረው ገና እረኛ እያለ በልጅነቱ። ለዚህ ተስፋ መቁረጥ በሕይወቱ ያጋጠመበት ጊዜ አልነበረም። ለዚህ ጀግና የነበረ፣ ብርቱ ሰራዊት የነበረ፣ ብርቱ ወታደር የነበረ፣ ጠላትን የማይፈራ፣ አንበሳን የማይፈራ፣ ድብን የማይፈራ ያ ብርቱ ሰው አሁን ግን በሸለቆ በሽሽት ላይ ይገኛል። በጣም ይገርማል። ነገሮች ይቀያየራሉ። ምናልባት ብዙዎቻችንን ስሰማ ያኔ ነበር ብለን የምንዘምራቸው ዓመታቶች አሉ፣ ጊዜያቶች አሉ። ያኔ ወጣት እያለን፣ ያኔ በእንደዚህ አይነት ሁኔታ እያለን፣ ያኔ የነበረው አቤት አገልግሎታችን፣ ያኔ የነበረው አቤት መዝሙራችን፣ አቤት ያለን ለጌታ ያለን ፍቅር፣ አቤት ለቤቱ ያለን ፍቅር ብለን የምንዘምራቸው ጊዜያቶች አሉ፣ ብርቱ የነበርንበት ጊዜ። ዛሬ ግን እንደ ዳዊት በሸለቆ ውስጥ የምናሳልፍ፣ ዛሬ ምናልባት በሽሽት ላይ የምንገኝ ሰዎች፣ ዛሬ በተስፋ መቁረጥ ዋሻ ውስጥ የተቀበርን ያለን ሰዎች፣ ኤልያስም በአንድ ወቅት እንደዛ እንደነበር አብረን ተመልክተናል። በክትክታ ዛፍ ስር የነበረው ኤልያስ በፊት ግን እንደዛ አልነበረም። በመቶዎች የሚቆጠሩትን የበኣልን ነቢያት የገደላቸው፣ ያለምንም ፍርሃት በሕዝቡ ፊት ቆሞ የእግዚአብሔርን እጅ ያሳየ፣ እግዚአብሔር ጸሎትን የሚሰማ አምላክ፣ የሚመልስ አምላክ፣ ለዛውም በእሳት የሚመልስ አምላክ መሆኑን ያሳየው ጀግና፣ ሲፎከርበት ግን ኤልዛቤልን ሸሽቶ ሄዶ በዋሻ መኖርን የመረጠ ሰው እንመለከታለን። በብርታታቸው በጣም የሚታወቁት ንስሮችም እንደዛ ናቸው። ንስሮች በብርታታቸው በጣም የታወቁ ናቸው። እነሱ እንኳ ምንም እንኳ ብርቱ ቢሆኑም የሸለቆ ጊዜ ግን አላቸው። የዋሻ ጊዜ አላቸው። ተስፋ የመቁረጥ ጊዜ፣ የድካም ጊዜ አላቸው። ፈረንጆች moping period ይሉታል ይሄን ጊዜ። ንስሮች የሸለቆ ጊዜን ያሳልፋሉ፣ የዋሻን ጊዜ ያሳልፋሉ። መጽሐፍ ቅዱሳችን ስለ ንስር 32 ጊዜ ይጠቅሳል በትንሹ። ቀላል ቁጥር አይደለም። ከእነሱ የምንማራቸው ነገሮች ስላሉ ነው በተደጋጋሚ የተጠቀሱት። በዚህ ምድር ላይ ከንስር የበረታ የለም፣ ምናልባት ከጉንዳን ካልሆነ በስተቀር። ጉንዳን የማይገባበት ስለሌለ ነው። ማንኛውን አንበሳውንም ድቡንም ምኑንም የሚፈራው ነገር የለም። ስለዚህ ምናልባት ንስርንም ስናነሳ ከዛ የበረታ የለም። ክብደታቸው ቢበዛ 17 ኪሎ ግራም ነው የሚሆኑት። የአንድ ትልቅ ንስር ክብደት በዛ ከተባለ 17 ኪሎ ነው። ከዛ ያለፈ አይደለም። ነገር ግን 46 ኪሎ ግራም ተሸክመው መብረር የሚችሉ ፍጡር ናቸው። በጣም የሚገርሙ ናቸው። ለራሳቸው 17 ኪሎ ግራም ሆኖ 46 ኪሎ ግራም ተሸክመው መብረር ይችላሉ። ሰማይ ውስጥ አየር ላይ መብረር ይችላሉ። ያ ማለት የክብደታቸው 3 እጥፍ እንደማለት ነው። የክብደታቸውን 3 እጥፍ መሸከም የሚችሉ በጣም ብርቱ የሆኑ ፍጡር ናቸው። እድሜ ስንመለከት የንስር እድሜ ከ60 ዓመት እስከ 100 ዓመት ይኖራሉ ይባላል። ከ60 ዓመት እስከ 100 ዓመት። የሰው እድሜ ስንት ነው? ከ70 እስከ 80 ነው። አንድ ንስር ግን እስከ 100 ዓመት ሊኖር ይችላል። ንስሮች በከፍታ ሕይወት ይታወቃሉ። ከፍ ብሎ በመብረር ይታወቃሉ።
ይሄ ዋሻ አይደለም። እነሱ የሚታወቁበት ሕይወት በሸለቆ ውስጥ በመኖር አይደለም። ነገር ግን ከፍ ብሎ በመብረር፣ ከሁሉም ከፍ ብሎ በመብረር የሚታወቁ ናቸው። ነገር ግን በዕድሜያቸው አጋማሽ አካባቢ ሄዳችሁ ስትመለከቱ፣ ታሪካቸውን ስታጠኑ፣ በዕድሜያቸው አጋማሽ አካባቢ የሸለቆ ኑሮን ይጀምራሉ። 100 ዓመት የሚኖሩ ከሆነ 50 ዓመት አካባቢ ሲደርሱ ወይ 40፣ 45 ዓመት አካባቢ ሲደርሱ የሸለቆ ሕይወትን ይጀምራሉ። የሸለቆ ኑሮን ይጀምራሉ። እንደገና ወደ ሸለቆ የሚወርዱበት ጊዜ አላቸው። ድንገት ነው ይሄ የሚፈጠረው። ድንገት መብረር ያቆማሉ። በጣም በፍጥነት የሚበሩ፣ በፍጥነታቸው የሚታወቁና ከፍ ብሎ በመብረር የሚታወቁቱ መነሳት ያቅታቸዋል። ክንፋቸውን መዘርጋት ያቅታቸዋል። እንዳው ይጠፋባቸዋል። ጭራሽ እንደ ማንኛውም መብረር የማይችል እንስሳ ይሆናሉ። እንደ ማንኛውም እንዳውም የመብረር ችሎታቸው ሁሉ ይጠፋል። እንዴት ነበር ስበር የነበረው? መብረር ይፈልጋሉ፣ ነገር ግን መነሳት አይችሉም። ክንፋቸውን መዘርጋት እንኳ የማይችሉበት ደረጃ ላይ ይደርሳሉ። ስለዚህ ድንገት ነው ይሄ የሚመጣባቸው፣ ያቆማሉ። ኃይላቸው ሁሉ ይጠፋል። ልፍስፍስና ደካሞች ይሆናሉ። ስታዩ በፍጹም ንስር አይመስሉም። ምክንያቱም ንስር የሚታወቀው በብርታቱ ነው፣ በመብረሩ ነው የሚታወቀው፣ በጉልበቱ ነው የሚታወቀው። እነዚህ ግን ልፍስፍስና ደካሞች የሚሆኑበት ጊዜ አለ። ሌላው ቀርቶ የሚወረወርላቸውን ምግብ እንኳ አንስቶ መብላት ያቅታቸዋል። ሌላ ጊዜ ከሩቅ ከከፍታ ትኩረት በማድረግ ቀጥ ብሎ በመብረር መጥቶ የሚያነሱትና የሚበሉትን፣ የሚበላላቸውን 46 ኪሎ ግራም የሚመዝነውን እንስሳ ተሸክሞ የሚበሩትን፣ ዛሬ ግን የሚወረወርላቸውን ምግብ አንስቶ መብላት እስከሚያቅታቸው ድረስ ይደርሳሉ። ያሳዝናሉ በጣም። ንስርን ለሚያውቅ፣ ጉልበታቸውን አቅማቸውን ለሚያውቅ፣ የመብረር ችሎታቸውን ለሚያውቅ በጣም ያሳዝናሉ። ይሄ ነው እንግዲህ የሸለቆ ዘመናቸው። ለንስር ይሄ የሸለቆ ዘመን ይባላል። የዋሻ ዘመን ይባላል። ተስፋ የመቁረጥ ዘመን፣ የድካም ዘመን ነው የሚሆነው። ምንም እንኳ እንደ ንስር በክንፍ ይበራሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ቢባልላቸውም በኢሳይያስ ምዕራፍ 40 ቁጥር 31 ላይ፣ ይህ ወቅት ግን የድካማቸው ጊዜ ነው። ምሳሌ ሊሆኑ የማይችሉበት ልፍስፍስ የሚሆኑበት ጊዜ ነው። ተስፋ የሚያስቆርጥ ጊዜ ላይ ይገኛሉ። ነገር ግን ወገኖቼ ዛሬ ለእናንተ ልነግር የሚፈልገው ካልመረጡ በስተቀር ይህ የሕይወታቸው መጨረሻ ግን አይደለም። መጀመሪያ ላይ ለመናገር እንደሞከርኩኝ ገና የዕድሜያቸው አጋማሽ ነው። ይህንን መድገም እፈልጋለሁ። ንስሮች ካልመረጡ በስተቀር፣ ንስሮች ራሳቸው ካልመረጡ በስተቀር ይህ የሕይወታቸው መጨረሻ አይደለም። ገና የዕድሜያቸው አጋማሽ ነው። አንዳንዶቹ የሕይወታቸው መጨረሻ አድርጎ ያስባሉ። ስለዚህም ይሞታሉ ብዙ ሳይቆዩ። አያሳዝኑም? የዕድሜያቸው አጋማሽ ላይ ሆኖ የሸለቆን ሕይወት ማሳለፍ በሚገባቸው ጊዜ አለቀልኝ ብሎ ስለሚያስቡ፣ ከዚህ በኋላ አልኖርም፣ ይሄ መጨረሻዬ ነው ብሎ ስለሚያስቡ ምን ያደርጋሉ? ይሞታሉ። ይሞታሉ። በዚሁ ጊዜ ይሞታሉ። ሌሎቹ ደግሞ እንደገና ኃይላቸውን ያድሳሉ። እንዴት ደስ ይላል! እንደገና ኃይላቸውን ያድሳሉ። ስለዚህ እንደገና ቀሪውን ግማሽ ዕድሜያቸውን ቀጥለው ይኖራሉ። ከሸለቆ ሕይወት ይወጣሉ። እግዚአብሔር ይመስገን። ይሄ የዕድሜ አጋማሽ ነው ያሉት፣ ከዚህ የሸለቆ ሕይወት እወጣለሁ ብሎ ያመኑት፣ በዛ በሸለቆ ሕይወት በሚያሳልፉበት ጊዜ በዚያ ዘመን ማድረግ ያለባቸውን የሚያደርጉ፣ መነቀል ያለባቸውን ክንፎቻቸውን ወይም ደግሞ ላባዎቻቸውን መነቀል ያለበትን የሚነቅሉ፣ እንደገና አዲስ እንዲበቅልላቸው የሚያደርጉ፣ ጥርሳቸውን ከድንጋይ ጋር በማጋጨት ያረጀው እንዲነቀል የሚያደርጉና አዲስ እንዲበቅልላቸው የሚያደርጉት። እንደገና ኃይላቸው ይታደሳል። እንደገና ላባቸው ይበቅላል። እንደገና ጉልበታቸው ይመጣላቸዋል። መብረር የጠፋቸው እንደገና መብረር ይጀምራሉ። ከሸለቆ ሕይወት እንደገና ይወጣሉ። ምናልባት ወገኖቼ ዛሬም እንደ ዳዊት የሽሽት ሸለቆ ውስጥ ያላችሁ አላችሁ። ዛሬ ምናልባት እንደ ንስሮች የሸለቆ ዘመን እያሳለፋችሁ ያላችሁ ሰዎች አላችሁ። የዋሻ ሕይወት እያሳለፋችሁ ያላችሁ፣ ከዚህ በፊት ብርቱ የነበራችሁ፣ ከዚህ በፊት ጀግና የነበራችሁ፣ የእምነት አርበኞች፣ የእምነት ጀግኖች የነበራችሁ፣ ለብዙ ሰዎች ምሳሌ ትሆኑ የነበራችሁ፣ በእግዚአብሔር ላይ መታመናችሁ ጠንካራ የነበረ፣ ለጓደኞቻችሁ ብርታት ትሆኑ የነበራችሁ፣ ሌሎቹ ለአገልግሎት ትቀሰቅሱ የነበራችሁ ሰዎች፣ ዛሬ ግን በ moping period በሸለቆ ሕይወት የምታሳልፉ፣ በዋሻ ሕይወት ውስጥ በድካም በተስፋ መቁረጥ እያሳለፋችሁ ያላችሁ ሰዎች ካላችሁ፣ 2014ን ከአገልግሎት ሽሽት ላይ ያሳለፋችሁ ሰዎች ካላችሁ፣ 2014ን ከቤተ ክርስቲያን ሽሽት ላይ ያሳለፋችሁ ሰዎች ካላችሁ፣ 2014ን ከመዝሙር ሽሽት ከስብከት ሽሽት ላይ ያሳለፋችሁ ሰዎች ካላችሁ፣ 2014ን ከጸሎት ሕይወት ሽሽት ላይ ያሳለፋችሁ፣ በዛ ዋሻ ያሳለፋችሁ ያላችሁ፣ የሽሽት ዋሻ የሽሽት ሸለቆ የያዛችሁ፣ ተስፋ የመቁረጥ ዋሻ ውስጥ የሰነበታችሁ ካላችሁ እግዚአብሔር ቃል እንዲህ ይላችኋል፣ ዛሬ ሌሊት በዚህ ሸለቆ አትደሩ። እግዚአብሔር ይርዳችሁ። እግዚአብሔር ይርዳን ወገኖቼ። ዛሬ ሌሊት በዚህ ሸለቆ አትደሩ። ፈጥናችሁ ተሻገሩ ወደ 2015 ፈጥናችሁ ተሻገሩ። ከዚህ ተስፋ መቁረጥ ውጡ። ከዚህ ከድካም ዋሻ ውጡ። ይሄው አዲስ ዓመት ከፊታችሁ መጥቷልና እንደገና ኃይላችሁን አድሱ። ይህ የዕድሜያችሁ አጋማሽ የአገልግሎታችሁ አጋማሽ እንጂ በሕይወታችሁ መካከል የሚያጋጥማችሁ እንጂ የሕይወታችሁ መጨረሻ አይደለም። ያላችሁበት ሸለቆ፣ ያላችሁበት ተስፋ መቁረጥ፣ ያላችሁበት ድክመት የመጨረሻችሁ አይደለም ወገኖቼ። ስለዚህ እንደ መጨረሻችሁ በማሰብ እዛው በሸለቆ ውስጥ ለመሞት አትወስኑ። ከዚህ ሸለቆ ፈጥናችሁ ውጡ፣ ፈጥናችሁ ተሻገሩ። ምናልባት በደረቁ አጥንቶች ሸለቆ ውስጥ ያላችሁ ሰዎች፣ ከነዛ ከደረቁ እጅግ ከደረቁ አጥንቶች መካከል የሆናችሁ ሰዎች ካላችሁ፣ በእርግጥ በእግዚአብሔር ትቶኛል ሸለቆ ውስጥ ያላችሁ ሰዎች ካላችሁ ፈጥናችሁ ተሻገሩ። በእግዚአብሔር ረስቶኛል ሸለቆ ውስጥ ያላችሁ ሰዎች ካላችሁ ፈጥናችሁ ከዚህ ሸለቆ ውጡ። እግዚአብሔር ፈጽሞ አይረሳም። እግዚአብሔር ፈጽሞ አይተዋችሁም። በዚህ በተስፋ መቁረጥ ሸለቆ ውስጥ ያደራችሁ የሰነበታችሁ ሰዎች ካላችሁ ፈጥናችሁ ውጡ። በእግዚአብሔር ተስፋ አይቆረጥም ወገኖቼ። እግዚአብሔር እንደገና መቃብራችሁን ይከፍታለሁ ይላል እግዚአብሔር። እንደገና በጅማታችሁ ላይ በአጥንታችሁ ላይ ጅማቶችን እንደገና ይዘረጋለሁ ይላል። እንደገና ስጋ ይለብሳሉ። እንደገና ነፋስ እስትንፋስ ይገባባችኋል። እንደገና በሕይወት ትቆማላችሁ፣ ትኖራላችሁ ይላል እግዚአብሔር። ስለዚህ 2014ን በዛ ያሳለፋችሁ ዛሬ ሌሊት ግን በዚህ ሸለቆ አትደሩ። እግዚአብሔር አስቧችኋል። እግዚአብሔር አይቷችኋል። እግዚአብሔር አዲስ ነገርን ከፊታችሁ አስቀምጧል። 2015 የእናንተ እንዲሆን፣ 2015 እንደገና በአዲስ መንፈስ፣ 2015ን እንደገና በአዲስ ብርታት፣ እንደገና በአዲስ ክንፍ ከእግዚአብሔር ጋር ከፍ ብላችሁ የምትበሩበት፣ መንፈሳዊ ሕይወታችሁ የሚታደስበት፣ ብርታታችሁ እንደገና የሚመጣበት ዓመት ሊሆን ይገባል ወገኖቼ። ለዚህም ፈጥናችሁ ተሻገሩ። እስኪነጋ ድረስ አትጠብቁ። ትዋጣላችሁ ወገኖቼ። ይህ ያላችሁበት ሸለቆ የተስፋ መቁረጥ የድካም ሸለቆ ገዳይ የሆነ የሞት ሸለቆ ነው ወገኖቼ። በዚህ ስፍራ አትደሩ። ጠላት በዛ ላይ ሞትን አውጇል። ስለዚህ ፈጥናችሁ ተሻገሩ። ምናልባት እንደ ንስር በ moping period ላይ ያላችሁ፣ የሸለቆ ሕይወት የሸለቆ ዘመን ላይ ያላችሁ ሰዎች ካላችሁ፣ መብረር ያቃታችሁ ሰዎች ካላችሁ፣ ቀና ማለት እንኳ ያቃታችሁ ሰዎች ካላችሁ፣ አንገታችሁ እንዲደፋ እንዲሰበር ያደረገ ጉዳይ ያጋጠማችሁ፣ ከዛ የተነሳ በጣም የደከማችሁና እጅ የሰጣችሁ ሰዎች ካላችሁ፣ ዛሬ ሌሊት በዚህ ሸለቆ አትደሩ። ይበቃል። ያለፈው ድካማችሁ፣ ያለፈው ተስፋ መቁረጣችሁ ከ2014 ጋር ይለፍ ወገኖቼ። ነገ ሌላ ቀን ነው። እግዚአብሔር ሌላ ቀን፣ ሌላ አዲስ ቀን አዘጋጅቷል። ስለዚህ ከዚህ ሸለቆ እንድንወጣ እግዚአብሔር ይጠራናል። እንደ ኤልያስ በፍርሃት ሸለቆ ውስጥ ያላችሁ ሰዎች በዚህ ሸለቆ አትደሩ። ምናልባት በጭንቀት ሸለቆ ውስጥ ያላችሁ ሰዎች በዚህ በጭንቀት ሸለቆ ውስጥ አትደሩ። ምናልባት በንዴት ሸለቆ ውስጥ ያላችሁ ሰዎች በዚህ ሸለቆ ውስጥ አትደሩ፣ ተሻገሩ። በዚህ ዋሻ ውስጥ አትደሩ። ምናልባት በግደለኝ ዋሻ ውስጥ ያላችሁና ሞትን የምትጠባበቁ፣ ሞትን የምትመኙ ሰዎች ካላችሁ በዚህ ዋሻ አትደሩ። እግዚአብሔር ሕይወትን መርጦላችኋል። ይህ የሕይወታችሁ አጋማሽ ነው። ገና ረዥም ዘመን ከፊታችሁ አለ። ስለዚህ እግዚአብሔር በሚሰጣችሁ ዘመን ከእግዚአብሔር ጋር ለመራመድ ከዚህ ሸለቆ መውጣት ያስፈልጋል። በዚህ ሌሊት፣ ዛሬ ሌሊት በዚህ ሸለቆ በዚህ ዋሻ በፍጹም አትደሩ። ፈጥናችሁ ተሻገሩ። 2015 የድል ዘመን እንዲሆን፣ የብርታት ዘመን እንዲሆን፣ የአገልግሎት ዘመን እንዲሆን፣ የፍሬ ዘመን እንዲሆን፣ ውጤታማ ዘመን እንዲሆን፣ የበረከት ዘመን እንዲሆን፣ የደስታ ዘመን እንዲሆን፣ ከእግዚአብሔር ጋር ጉዞ የሚደረግበት፣ ከፍ ብላችሁ የምትበሩበት ዘመን እንዲሆን ፈጥናችሁ ተሻገሩ። ዛሬ ሌሊት በዚህ ሸለቆ በዚህ ዋሻ አትደሩ። ሳትሻገሩ በዚሁ ተስፋ መቁረጥ እንዳላችሁ፣ የደረቀ አጥንት ሆናችሁ እያላችሁ፣ በድካም መንፈስ፣ ተስፋ በመቁረጥ መንፈስ፣ በዚህ አገልግሎትን ሽሽት፣ ቤተክርስቲያንን ሽሽት፣ ከእግዚአብሔር ሽሽት፣ ከወገን ሽሽት፣ በዚህ ሀሳብ እያላችሁ 2014 አልፎ 2015 በዛ እንዳይቀጥል አዲስ ምዕራፍ፣ አዲስ እርምጃ ከጌታ ጋር እንድትጀምሩ እግዚአብሔር ይርዳችሁ። እግዚአብሔር ይባርካችሁ ወገኖቼ፣ ተባረኩ።